ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ይህ Life with Yosan የተሰኘው የዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል ላይ የተለያዩ አስተማሪ ነገሮችንና የተለያዩ ክህሎቶችን የሚያሳድጉ ስልጠናዎችን የሚያገኙበት በመሆኑም ቤተሰብ ያልሆናችሁ አባላት ካላችሁ የቤተሰብ አባላት እንድትሆኑ የደውል ምልክቷንም በመጫን subscribe አድርጉ። Like፣ share ም እያደረጋችሁ በየጊዜው የሚለቀቁ ቪዲዮዎችን መከታተል እንድትችሉ በአክብሮት ጋብዛለሁ ማለት ነው። እንግዲህ ባለፈው በሰራሁላችሁ ቪዲዮ ስለ ራስን መሆን ነበረ። እንዴት ነው ራሳችን መሆን የምንችለው የሚለውን ስለዛ ነበር ያወራነው። ዛሬ ደግሞ የምናወራው ስለ ጽናት ነው። በመቀጠል ውስጥ ያለ ጥበብን፣ ሚስጢርን፣ በመቀጠል ውስጥ ያለ በየትኛውም የህይወት ጉዞ ውስጥ persist ማድረግ ወይም ጽናት በማድረግ ውስጥ ያለ በገነባናቸው በየትኛውም ነገር ውስጥ ማለት ነው። በየትኛውም አማራጮች በስራችሁም ሊሆን ይችላል፣ በ academic ደረጃ ሊሆን ይችላል፣ በ financial ደረጃ ሊሆን ይችላል፣ በየትኛውም የ life condition ሊሆን ይችላል፣ በየትኛውም አማራጭም ሊሆን ይችላል። ግን ባላችሁበት የህይወት ጉዞ ውስጥ ጽናትን፣ ቀጣይነትን መለማመድ በህይወታችሁ ያለውን ዋጋ ምን ያህል እንደሆነ እናወራለን ማለት ነው። አንዳንዴ ጠይቃችሁ አታውቁም? ለራሳችሁ ትክክለኛ መንገድ ላይ ነኝ ወይ? ለስኬቴ ለነገ ህይወቴ ወይስ አይደለሁኝም? ተሳስቻለሁ? የተሳሳተ መንገድ ውስጥ ነው ያለሁትኝ ወይ ትክክለኛ መንገድ ውስጥ ላይ ነኝ ያለሁትኝ? ምንድን ነው ማድረግ ያለብኝ? በዚህ አይነት የ life condition ስንሆን ምንድን ነው ማድረግ ያለብን ብለን ራሳችን ጠይቀን እናውቃለን ብዬ አስባለሁኝ ማለት ነው። ጽናት ባለ ችግርና ሊፈጠር በሚችል እድል መሀል ያለ የተወጠረ ገመድ ላይ መሄድ ነው። ምንጊዜም ጽናት ወደኋላ ተመልካች ሳይሆን ወደፊት ተመልካች ነው። የደከመን የሚያበረታ፣ የተበታተኑ ነገሮችን የሚሰበስብ ነው ጽናት። እምነትም ይጠይቃል ጽናት። ጽናት ከምናየው ባሻገር ምናብን፣ ስሜትን፣ vision ኦቻችን፣ ራዕዮቻችን፣ ትኩረታችን፣ አላማችን ሁሉንም ጨምሮ ሊሆን ያለ ሊሳካ በሚችለው በማየት ነው ጽናት የሚፈጠረው። ጽኑ የሆኑ ሰዎች ብናይ በብዙ ውጠት ውስጥ ነው አሸናፊነትና የበላይነትን የሚጎናጸፉት። በጽናት ውስጥ አለመረበሽ አለ፣ አለመናወጥ አለ። ምን ማለቴ ነው? ስፍራን አለመልቀቅ ነው። ቅድም እንዳልኩት ሁል ጊዜ ጽናትን ወደፊት እንጂ ወደ ኋላ ተመልካች አይደለም ብለናል አይደለ? እንዲሁም ያላየነውን እምቅ አቅም የሚያወጣ ኃይል ነው። ተግባሮቻችን፣ ችግሮቻችን በትክክል ካልተረዳን ለጽናት ያለን ተነሳሽነትን በጣም ያነሰ ነው የሚሆነው። ስለዚህ ጽናት የሚፈጠረው አንድ የዓላማ ትልቅነት ስለሆነ የዓላማ ትልቅነት ደግሞ የሚፈጠረው በአሁኑ ጊዜ በህይወታችን ውስጥ ችግሮች ላይ ተመስርቶ የሚፈጠር ሳይሆን እድሎች ላይ ተመስርቶ የሚፈጠር ነው። በአሁኑ ጊዜ በዓላማ ላይ ከምዕራብ ወደ ምስራቅ ከፍተኛ የኃይል ሽግግርና በህይወታችን ላይ ብዙ ውጣ ውረድ የሚካሄደው ትልልቅ የኃይል shift ወይንም የኃይል ለውጥ የሚደረግበት ጊዜ እንደመሆኑ መጠን ብዙ ሰዎች ለችግሮቻቸው በነቁበት ጊዜ ስለሆነ ብዙ ወዳቂና ተነሺ ይኖራል። ጽናት ማለት ዝግጁነት ነው። ጽናት ማለት ጠንክሮ መስራት ነው። ጽናት ከፊት ለፊት ያለውን ፈተናን፣ መሰናክሎችን ማለፍ ማለት ነው። ያው ሁላችንም እንደምናውቀው የምንሄድበትን መንገድ፣ የምንጓዝበትን መንገድ የራሱ የሆነ ተቃራኒ ነገር አለው። ለምሳሌ የምሽቱ ንጋት አለው፣ የበጋው ክረምት አለው፣ የማደጋችን ማርጀት አለው አይደለ? የመኖራችን ደግሞ መሞት አለው፣ የብርሃኑም ጨለማ አለው። ሁሉም ነገር ያለ ተቃራኒ ያለ መሰናክል የተፈጠረ ነገር የለም። ለእኛም በተቃራኒ ለዓላማችን ተቃራኒ የሚሆኑ ነገሮችን ተቋቁመን ጠንካራ መሰናክሎችን እንዲሁም ጠንክሮ መስራትን አማራጭ ማድረግ አለብን። ለተጨማሪም ጽናት ውስብስብ ነገሮችን መፍታት ማለት ነው በአጭሩ። እንዲሁም በውጣ ውረድ ተፈትኖ ማለፍ ማለት ነው። ጽኑነት እስከ መጨረሻው መጓዝ ባለብን መንገድ እንጓዛለን፣ መሄድ እስካለብን ድረስም እንሄዳለን። እንዲሁም ለሚከፈለው ዋጋ ለመክፈልም ዝግጁ እንሆናለን። ችግሮች ላይ ማተኮሩም ሳይሆን መፍትሄው ላይ ማተኮር ማለት ነው። እንዲሁም ደግሞ ጽኑነት መሆን ካሰብንበት ቦታ ለመድረስ እስከ መጨረሻው ድረስ መጓዝ ማለት ነው። ለዛ ነገር ደግሞ ዋጋ መክፈል አለብን። ሁሌም በጽኑ መንገድ ላይ ስንወድቅ አለመነሳት ሳይሆን ከወደቅንበት ከውድቀታችን እየተማርን እየተነሳን ጉዟችን መቀጠል ነው። ወደፊት ማለት ነው። በቃ ወደኋላ ሳይሆን ወደፊት ማለት ነው። ቀጣይነት ያለው ስራ ላይ ሁልጊዜ ራስን መሆን፣ እና ራስን ማግኘት ነው። ሁሌ ቀጣይነት ባለው ነገርም ተስፋ ሳንቆርጥ በዛ መንገድ መሄድ መጓዝ ነው። በዛም ስንሄድ ስንጓዝ ደግሞ ራሳችንን ማግኘት እንችላለን በጽኑነት ውስጥ ማለት ነው። ስለዚህ ጽኑ መሆን ማለት ዋጋ ያስከፍላል ማለት ነው። አሁን ደግሞ እነዚህን እየተገበሩ ከሌላው በተለይ የስኬታማ ሆኖ የምናገኛቸው አሁን የምናነሳቸው ሶስት ባህሪ በዋናነት በመያዛቸውን ነው። አንደኛው ጠንካራ ችግሮችን ተቋቁሞ መስራት እንዲሁም ጽኑ ሆኖ መኖር። የምንኖርባት ምድር ከመልካም ገጽታዎቿ ጋር ጠንካራ ችግሮችን ይዛ ትመጣለች አይደለ? እነኚህ ችግሮች ግን ሰዎችን ለማጠንከር የሚሰጡ ስጦታዎች ናቸው። ያ ባይሆን እኛ የትም እንቀር ነበረ። ምክንያቱም ሁሌ ችግሮች ህይወታችን ላይ ሲመጡ ሊሰሩን ነው፣ እኛን ሊሞርዱን ነው፣ እኛን የተሻለ ቦታ ሊያደርሱን ነው። ምናልባትም እኮ ችግሮች ህይወታችን ላይ የሚመጡት ያልተስተካከለ አስተሳሰብ ኖሮን ነው። ወይም ባልተስተካከለ መንገድ እየተጓዝን ከሆነ ያንን መንገድ መቀየር ስላለብን ችግሮች መጥተው ያንን ነገር ይቀይሩልናል። ምክንያቱም ችግር በመጣ ቁጥር ሁሌ ከዛ ነገር ስለምንማር ማለት ነው። እና ምን ጊዜም በጽናት መቀበል አለብን የሚመጡ ችግሮች እና የምንሄድበትን መንገድ ካወቅን ደግሞ ጽኑ ለመሆን አንቸገርም። ጠንካራ ችግሮችን የማለፍ ጉዳይ ነው ዓለምን ምድራችንም ስኬታማ መሆናችንን እና አለመሆናችንን የሚወስነው። ጠንካራ ችግሮች ተቋቁመን ካልሰራን እኛ እጅ ውስጥ ያሉ አጋጣሚዎች ነገ ከኛ በኋላ ባሉት ይወሰዳል እና ወደፊትን መቀጠል ካልቻልን ደግሞ ዛሬ ያለንበት ቦታ ይወስድብናል። ስለዚህ ምንም ነገር በምንም ነገር በምንም ስራ ብንሰማራ፣ በትምህርትም ቢሆን በማስተማርም ቢሆን በተለያዩ መስክ ስንሰማራ ምንም ነገር አልጋ በአልጋ ሆኖ የሚጠብቀን ወይም የሚዘጋጅልን ነገር የለም። ጽኑነት ግን ጠንካራ ችግሮችን ተቋቁሞ ውድ ከሆነ ከምንኖርበት ዙሪያ በምንኖርበት አካባቢ ቀጣይነታችን አስተማማኝ ይሆናል። ጠንካራ ችግሮቻችን የምንላቸው ለኛ ለአንዳንዶቻችን ደግሞ ጉልበታችን የምናወጣበት ጠንካራ የምንሆንበት አጋጣሚ ሊሆን ይችላል አይደለ? ውድቀታቸውንም እውቀታቸውን የሚፈተንበት በጣም ለትልቅ ደረጃም የምንነሳሳበት ማስፈንጠሪያ መሸጋገሪያ ድልድይም ይሆናል። ስለዚህ ጠንካራ ችግሮችን ምን ጊዜ እኛን ሊቀርጹን ያልተስተካከለ አስተሳሰብ ካለ ያ ሊስተካከልልን እኛን በተሻለ ሁኔታ ነጋችን እንዲያሳምርልን እኛን ሊሞርደን የሚመጣ መሆኑን መገንዘብ አለብን። በመጨረሻም ችግሮቻችን ተቋቁመን ወደፊት የመሄድ ችሎታን ማዳበር አለብን። ሁለተኛው ዓላማን ለማሳካት በተደጋጋሚ በጽናት ሙከራዎቻችን ማድረግ ነው። ወይም ደግሞ ዘዴዎቻችን መቀየር፣ ለተነሳንበት ዓላማ ሳናቋርጥ በጽናት ሙከራችን መቀጠል። ምክንያቱም ጽናት የሚመጣው በዚህ ውድድር ውስጥ ነው የምናልፈው። ይሄ ውድድርም ደግሞ ትልቅ ጽንነትን ይጠይቃል። ጽንነትን ስንላበስ ደግሞ ያሰብነውን ቦታ መድረስ እንችላለን። መሰናክሎችን ሁሉ ማለፍ አቅቶን የጀመርነውን ካቋረጥነው እኛ ያቋረጥነው ሌሎች ይዘውት ወደፊት ይጓዛሉ፣ ይዘውትም ይሄዳሉ። እና ቤተሰቦቼ ዓላማን በተደጋጋሚ ያለማቋረጥ በጽናት ውስጥ ሁሌ ጥረት ማድረግ አለብን። በዛም ባይሳካ እንኳን ዘዴ መቀየር፣ ዘዴ ለመቀየርም ዝግጁ መሆን አለብን in life ላይ ማለት ነው። ስለዚህ ሁሌም የማቋረጥ ሀሳቦች ሲመጡብን አይምሯችን ላይ ዘዴን መቀየርና ወደፊት ማለታችን አንርሳ እላለሁኝ። በሶስተኛ ደግሞ ዓላማን ለማሳካት የግል ኃላፊነትና ጽንነት መውሰድ አለብን። ለየትኛው ውድቀት ስኬትም ተጠያቂ ራሳችን ካደረግን ወደሚቀጥለው የስኬት መንገድ ወይም ቦታ እንደርሳለን። ለእኛ ስኬት ብናማርር ስናማርርን ብንኖር ሌሎች ደግሞ እኛን ብለው ላይቀየሩልን ይችላሉ። በቃ መቀየር ካለብን እኛንን ራሳችን እንቀይር። ኃላፊነትን መውሰድ ለማሳካትም ቁርጥ ውሳኔ መወሰን አለብን። ኃላፊነትን መውሰድ። ስለዚህም ጽናት ካላዳበርን ጉዞዎቻችን ለስኬታችንን እንዳሰብነው እስከ መጨረሻ ላይሆን ይችላል ማለት ነው። ስለዚህ በችግሮቻችን ጽኑ ሆነን ያንን የመጣብንን ችግር ማለፍ አለብን እላለሁኝ። ለዛሬ የነበረን ቪዲዮ ይኸው ነበረ። ትንሽም ቢሆን እንደተማራችሁበት ተስፋ አደርጋለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩኝ። አመሰግናለሁ።